ትምህርት ነው። እግዚአብሔር አምላክ ስራው ድንቅ ነው። እግዚአብሔር አምላክ ስራው ረቂቅ ነው። እግዚአብሔር አምላክ የሰው ልጅ ለማስተማር የሚሄድበት መንገድ እኛ እንደምንጠብቀው አይደለም። እኛ ከምናስበው በላይ እግዚአብሔር አምላክ ስራው የታመነ ነው። የእግዚአብሔርን ስራ ሊቃወም የሚችል ማንም ፍጥረት በምድር ላይ የለም። እንደዚህ በማለት ይናገራል ዮሐንስ ወንጌል ምዕራፍ 9 ሲጀምር። ከዚያም ሲያልፍ አለ ጌታችን ኢየሱስ ክርስቶስ። እንግዲህ በመጀመሪያ ክፍሉ ላይ አይሁድ ጌታችን ወደሚሄድበት መሄድ እንችላለን፣ ወዴት ነው የሚሄደው ብለው እንደጠየቁት፣ አጋንንት አለብህ ብለው እንደሰደቡት፣ ነገር ግን ክርስቶስ ራሱ እንዴት አድርጎ እንደመለሰላቸው ተመልክተን ነበር ትናንት ያቆምነው። በዛሬ ክፍል ከዚያ ሲያልፍ ይላል ተሰውሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተ መቅደስ ከወጣ በኋላ በመካከላቸው አልፎ ሄደ አለንና ከዚያም ሲያልፍ እውር ሆኖ የተወለደውን ሰው አየ። ምን ሆኖ ያለው? እውር ሆኖ የተወለደ ሰው አየ። በደንብ አስተውሉ። ከጊዜ በኋላ አይደለም የታወረው። ሲወለድም ምን ሆኖ ነው የተወለደ? ይህ ሰው እውር ሆኖ ነው የተወለደው። ደቀ መዛሙርቱም እንዲህ ብለው ጠየቁት። ደቀ መዛሙርቱ እንዲህ ብለው ጠየቁት፣ ጌታችን ሆይ ይህ ሰው እውር ሆኖ ነው የተወለደው። እውር ሆኖ ሲወለድ በማን ኃጢአት ነው ብለው ጠየቁት። ይኸው በደንብ አድርጋችሁ አስተውሉ። ይህ ሰው ሲወለድ ነው እውር ሆኖ የተወለደውና እውርነቱ የመጣበት በማን ኃጢአት ነው አሉት። ምክንያቱም የሚሆነው መልሱ ልጁ እውር ሆኖ ከሆነ የተወለደው የማን ኃጢአት ነው ያሳወረው መባል አለበት። የቤተሰብ ወንድሞቻችን የአዳም ኃጢአት በሁላችን ላይ ይተላለፋል ይሉናል። እሱን ጥያቄ መጠየቅ የምትችሉትን አንድ ነገር ላስቀምጥላችሁ። አሁን አንተ የምትወደው ልጅ የምትወልደው ልጅ ብላችሁ ጠይቁት። አሁን አንተ የወለድከው ልጅ ኃጢአት አለበት ባያምን ኖሮ፣ ለምሳሌ አሁን እንትን ምንድን ነው ጌታን በማመን ነው ከኃጢአት የምንድነው። ስለዚህ አዳማዊ የሆነ ኃጢአት ሁላችንም ላይ ይተላለፋል ብለው ስለሆነ የሚያስቡት አሁን አንተ የወለድከው ልጅ ላይ እስከሚያምን ድረስ አዳማዊ የሆነ ሰው በማመን ነው የሚድነው አይደለም የሚሉት። ልጁ 17 ዓመት ሞልቶት 18 ዓመት ሞልቶት አምኖ እስከሚጠመቅ ድረስ ያ ልጅ ምን አላለም? አልዳነም አይደለም። እንደዛ እኮ ነው መልሱ። ልጁ አምኖ ልጁ ተምሮ አምኖ ተጠምቆ ነው አይደለ ወደ እነሱ የሚጨመረው ወደ አመነ ወይም ዳነ የሚባለው። ስለዚህ ይህ ልጅ ያልዳነው አንተ ስትወልደው አዳማዊ የሆነ ኃጢአት ስለወረሰ ነው ወይ ብለን ስንጠይቃቸው አው ይሉናል። ታዲያ የዳነው ሰውዬ ልጅ ሲወልድ ደግሞ ያልዳነ ልጅ እንዴት ሊወልድ ቻለ? አዳማዊ የሆነ ኃጢአት በቤተሰብ በኩል ከሆነ የሚወረሰው ድኜ ነው ያለው ሰውዬ እንዴት አዳማዊ የሆነ ኃጢአትን አስተላለፈ? እሱ ከኃጢአት ከዳነ ይመልሱታል። አንድ ሰው ከአዳም ኃጢአት ድኛለሁ ብሎ መስክሮ ልክ ካገባ በኋላ ልጅ ሲወልድ አዳማዊ ኃጢአት አለበት ካለ ይህ የዳነው ሰውዬ አዳማዊ የሆነ ኃጢአቱን ከየት አመጣው? አንድ የዳነ ሰው ድጋሚ አዳም ኃጢአት የለበትም። ስለዚህ እንዴት አድርጎ ነው ወደ ልጁ ያስተላለፈው? መልስ አላቸው? የለም። እንደዛ የሚባል ትምህርት ስለሌለ ማለት ነው። ስለዚህ እዚህ ጋርም የሚጠይቁት ጥያቄ ይህ የተወለደው ልጅ አሉ የዮሐንስ ወንጌል ምዕራፍ 9 ላይ ያለውን ይህ የተወለደው ልጅ ዓይነ ስውር ሆኖ ነው የተወለደው። ስለዚህ በማን ኃጢአት ነው ዓይነ ስውር የሆነው አሉት። በራሱ ነው ወይስ በወላጆቹ ብለው ጠየቁት። የእሱ ኃጢአት ነው ወይንስ የወላጆቹ ኃጢአት ነው ዓይነ ስውር ያደረገው አሉት። ጌታችን ኢየሱስም እንዲህ አላቸው፣ የእግዚአብሔር ስራ ሊገለጥበት ነው እንጂ እርሱ አልበደለም አላቸው። ምን አላለም? አልበደለም። ስለዚህ ይሄ የተወለደው ልጅ ዓይነ ስውር ሆኖ የተወለደው በደል አለበት፣ ኃጢአት አለበት የለበትም እያለ ነው። እዚህ ጋር ያለው ልጅ ክርስቶስ ከመሰቀሉ በፊት ነው ወላ ደግሞ ከተሰቀለ በኋላ ቢሆን እንኳን እሺ፣ አዎ። ነገር ግን ይህ ሰው ኃጢአት የለበትም ልጁ አልበደለም ብሎ የተናገረው በደልን ሁሉ የሚገልጥ እግዚአብሔር አምላክ ነው። እዚህ ጋር ያለው ልጅ እንደውም ክርስቶስ ገና ሳይሰቀል በፊት ስለ የትኛው በደል ተጠይቆ ስለ የትኛው ኃጢአት ተጠይቆ ነው? ምንም ኃጢአት የለበትም አለ። አልበደለም፣ ኃጢአት የለበትም አለ። ስለዚህ ኃጢአት በዘር አይተላለፍም። ቤተክርስቲያናችን ኃጢአት አይወረስም። የውርስ ኃጢአት የሚባል የለም። ታዲያ ምንድን ነው አዳም የሞተው ሲል የአዳም ልጆች ምን የያዘው? አዳም የሰራው ኃጢአት ሞትን ወደ ዓለም አስገባ እንጂ አዳም የሰራው ኃጢአት ሞትን ወለደ እንጂ ኃጢአት ከአዳም ወደ አዳም ልጆች እየተላለፈ አልመጣም። ሁሉ ሰው በራሱ ኃጢአት ይጠየቃል። አዳም የሰራው ሞት ወደ ዓለም አዳም የሰራው ኃጢአት ደሞዝ የሆነውን ሞት ወደ ዓለም አስገባ እንጂ ሁሉም ኃጢአተኛ አይደለም።
የኃጢአቱ ደሞዝ ግን ለሁሉ ተከፍሎታል። ለምን? የአዳም ልጆች ሁሉ ያገኛቸው ስለሆነ። ስለዚህ በኃጢአት ምክንያት ሞት መጣ እንጂ ኃጢአት ለዓለም አልተላለፈም። ወይም ኃጢአት እየተላለፈ እየተላለፈ ከአዳም ወደ እንትና ከእንትና ወደ እንትና እያለ አልተሸጋገረም። ተሸጋገረ ካልማ ሰው የሆነው ክርስቶስን በሔዋን በማርያም በኩል ምን አግኝቶታል ሊሉን ነው? ኃጢአት አግኝቶታል። ምክንያቱም ሰው ሆኗላ፣ ፍጹም ሰው ነው። ስለዚህ ክርስቶስ ያንን ሞት ያንን ኃጢአት እስከሚገለው እስከሚያጠፋው ድረስ ክርስቶስን ምን ሊሉት ነው? ኃጢአተኛ ሊሉት ነው ማለት ነው። ምክንያቱም ከወላጅ ወደ ወላጅ የሚተላለፍ ከሆነ የጌታችን ወላጅ እመቤታችን ኃጢአት አለባት ሊሉን ነው ማለት ነው። ለዚህ ከሆነ መጽሐፍ ቅዱስ ጠበቃት እያለን ያለ ከምንም ነገር ከሞት፣ ከሔዋን እርግማን፣ በኃጢአት ምክንያት ያገኘውን የሰው ልጅ ነገር ሁሉ እንዳያገኛት ማን ጠበቃት? እግዚአብሔር። ለዚህ መድኃኒቴ አለችው ብሎ ይተረጉማል ሉቃስ። መድኃኒቴ ያለችው ከሁሉ ነገር ስለጠበቃት፣ ከሁሉ ከሔዋን እርግማን፣ በኃጢአት ምክንያት ሔዋን ላይ የመጣውን እርግማን ሁሉ ማርያምን ስላላገኛት። ለምን? መንፈስ ቅዱስ ጸልሏት ስለነበር፣ ልዑል ጠብቋት ስለነበር፣ ከሶስቱ አካል አንዱ አካል መርጧት ስለነበር ብሎ ያስቀምጣል። ወደ ወንጌላችን እንምጣ። ጌታችን ኢየሱስም እንዲህ አላቸው፣ የእግዚአብሔር ስራ ሊገለጥበት ነው እንጂ እርሱ አልበደለም። ወላጆቹም ምን አላሉም? አልበደሉም። አይደለም ልጁ ወላጆቹ ምን አላሉም አለ? አልበደሉም። ማንም ስራ ሊሰራ የማይችልባት ሌሊት ትመጣለችና በዓለም ሳለሁ የዓለም ብርሃን እኔ ነኝ አለ። በዓለም ሳለሁ የዓለም ብርሃን ማን ነው? ክርስቶስ። ይህንንም ብሎ በምድር ላይ ምራቁን እንትፍ አለና በምራቁም ጭቃ አድርጎ የዕውሩን ዓይኖች ቀባው። እንዲህም አለው፣ ሂድና በሰሊሆም መጠመቂያ ታጠብ። አንዳንዴ ራሱ የሚያድነን ባለቤቱ አጠገባችን እያለ ተጨማሪ ዓይናችን እንዲበራ የሚያስፈልጉ ነገሮች አሉ። በቃ ዓይንህ በርቶላል ማለት እኮ ክርስቶስ ይችላል። ክርስቶስን ከያዝክ ሌላ ነገር አያስፈልግም። ይሄ እንትን ውሃ ምናምን እንትን አፈር አመድ፣ ይሄ እምነት ወዘተረፈ ምናምን የምትለው ምናምን አያስፈልግም። ራሱ ባለቤቱ ግን ምን አለ? ሂድ የሰሊሆም ውሃ ታጠብ አለው። ለምን? ዓይኑ መብራት ያለበት ሲታጠብ ስለሆነ ታዘዘ። በቃ አለቀ። ባለቤቱ ምን አለው? የሰሊሆም ውሃ ጋር ሂድ አለው። ባይሄድስ ዝናብን የሚያዘንብ የውሃ ባለቤት የሆነ ራሱ ክርስቶስ አጠገቡን የቆመው ግን በርቶልሃል ዓይንህ እይ ማለት ይችላል። ግን እሳ አፈር አነሳ። ለምን አፈር አነሳ? በቀጥታ በርቶልሃል ማለት ይችላል። እግዚአብሔር ስራው ብዙ ስለሆነ በብዙ መንገድ እግዚአብሔር ስለሚያድን አፈር አነሳ፣ ምራቅን ትፍ አለበት፣ በምራቁ ጭቃ አድርጎ የዕውሩን ዓይኖች ቀባው። እንዲህም አለው፣ ሂድና በሰሊሆም መጠመቂያ ታጠብ። ትርጓሜም የተላከ ማለት ነው። ሄዶም ታጠበ፣ እያየ ተመለሰ። ወደ መታጠቢያው ሲሄድስ ግን እያየ አልነበረም። ተጠምቆ ሲመጣስ ታጥቦ ሲመጣስ ግን እያየ መጣ። የሰው ልጅ እግዚአብሔር የሚሰራበት ብዙ መንገድ አለው። አቅቶት አይደለም። ተነስ አልጋን ተሸክመህ ሂድ እንዳለው ዓይንህን ተፈጠር፣ ዓይኑ ብራ፣ በቃ እኔ ነኝ የፈጠርኩ ማለት ይችላል። ግን እግዚአብሔር አምላክ ስራው የማይመረመር ነው። በብዙ መንገድ እግዚአብሔር አምላክ ይሰራል። የምድር አፈር እግዚአብሔር ከባረከው ማዳን ይችላል። ዝም ብሎ የሚያልፍ ወንዝ እግዚአብሔር አምላክ ከባረከው ያልፋል፣ በረከት አለው፣ ያድናል። ያው እዚህ ጋር አየን፣ ማዳን በኢየሱስ ብቻ። እግዚአብሔር አምላክ ማዳንን ይሰራል። እውነት ነው፣ መዳን በኢየሱስ ብቻ ነው። ግን የትኛው መዳን? የዘላለም ሕይወት። በስጋ ፈውስስ? አረ ውሃም እያዳነ ነበር። መልአኩም ሲረግጠው መልአኩም ሲያናውጠው እኮ ይድኑበት ነበር። አረ የነ ጴጥሮስ ጨርቃቸው ሁሉ እየተቆረጠ ሙት ያስነሳ ነበረ። ጥላቸው ሲያርፍ ሙት ይፈታ ነበረ። እናንተ በጣም ብዙ ኮተታ ኮተት ይዛችሁ ነው ያድናል የምትሉት። ማዳን ግን በኢየሱስ ነው። እውነት ነው፣ ማዳን በኢየሱስ ነው። ግን ኮተት ያሉት እነሱ ግን እግዚአብሔር ስራውን ግን የሚገልጥባቸው ናቸው። የዘላለም ሕይወት በአንዱ ጌታ በኢየሱስ ክርስቶስ በማመን ነው የሚገኘው። እውነት ነው። ግን እምነቱ ጎዶሎ የሚሆነው ግን ስራ ከሌለው ነው። የጮኸ ሳይሆን የመሰከረ ብቻ ሳይሆን የሚኖረው ነው። ያዕቆብ መሰከረ። እንደ ጦር የሚፈሩት ክፍል ኦርቶዶክሳውያን መንቃት አለብን። ሁሉ ነገር የኃጢአት አይደለም። እግዚአብሔር ስራው ሊገልጥ ሲልም የሚያደርጋቸው ነገሮች አሉ። የሆነ ህመም ሲመጣ በቃ እግዚአብሔር ሊቀጣን ነው እንላለን። እግዚአብሔር አምላክ ሊያስተምረንስ ቢሆን ያመጣ እንድንጸና ቢሆንስ?
መኖሩን እንድናውቀው ቢሆንስ? ሁሉን ነገር በቃ ሁሉ እግዚአብሔር ለመቅጣት ብቻ የሚሰራ የምናደርግ ሰዎች ደግሞ አለ። ከልባችን እንድንመለስ ፍቅሩን እንድናውቀውም ሊሆን እኮ ይችላል። ኃጢአት ባይኖርብንም እግዚአብሔር አምላክ እንድንወደው እንደው ፍቅሩ ከልባችን በደንብ እንዲሳል እኮ ትንሽ ጎሸም ልንደረግ እንችላለን። ያለ ኃጢአት እንድናውቀው እንድንወደው። ሄደ፣ ታጠበና እያየ ተመለሰ። ጎረቤቶቹና ቀድሞ የሚያውቁት ሲለምን ያዩት የነበሩት ግን ይህ በምን መንገድ ተቀምጦ ይለምን የነበረው አይደለም እንዲህ አሉ። ይህ እርሱ ነው እያሉም ነበሩ። ሌሎች ደግሞ ኧረ አይደለም ይመሳሰላል መሰለኝ አሉ። ኧረ እርሱ ራሱ ግን እኔ ነኝ ብሎ መሰከረላቸው። አንዳንዴ እግዚአብሔር የሚያደርግልን ነገር ሰዎች የማያውቁትን ነገር ይሰጠናል። እያዩን እስከሚጠራጠሩ ድረስ እግዚአብሔር አምላክ ታሪካችን ይቀይራል። ዛሬ በእግዚአብሔር ላይ ያለን እምነት ጠንካራ ከሆነ እያዩን የሚያውቁን ሰዎች ስንሄድ ያዩን ስንመለስ ላያውቁን ይችላል። እግዚአብሔር በእኛ ላይ ስራ ሲሰራ ትናንት ባዶ እጅ የነበረ ስትወጣ ዛሬ ብዙ ነገር ይዛ ትመጣ ይሆናል። ከእግዚአብሔር ጋር ከሆነን ግን ዛሬ ተጎሳቁለን ሲመለከቱ ሞታችን የተመኙልን ሰዎች አብቦብን እንመጣ ይሆናል። እግዚአብሔር ድንቅ ነው፣ የማይለውጠው ነገር የለም። ዛሬ ሞቱ አበቃላቸው፣ በቃ እነዚህ ምንም ባልተወለዱ ስንባል መወለዳችንን የሚያመሰግኑበት ቀን እግዚአብሔር ይሰጠናል። እኛ የሰውን ንግግር ሳይሆን የእግዚአብሔር እንስማ። ብዙ ጊዜ በምድር ላይ እየተሸነፍን ያለ ነው የሰውን ንግግር እየሰማ። የጸኑ፣ የበረቱ፣ የጠነከሩ፣ እግዚአብሔር አምላክን ያወቁ፣ ለእግዚአብሔር የታመኑ፣ እግዚአብሔር አንተ አለ የሰውን ሳይሆን የአንተን ነው የምፈልገው ብለን የተማመንበት ከሆንን ባህር ከፍሎ የሚያሻግር እግዚአብሔር አምላክ ከኛ ጋር አለ። በምድር ላይ ያለ ጦር ሁሉ ቢሰለፍ አንድ እግዚአብሔርን ካመንን ያ ሁሉ ጦር ማርኮ በእጃችን ስር የሚያስቀምጥ አምላክ ዛሬም አለ። እምነታችን ጎዶሎ ሆኖ ነው። የስማ በለው እምነት ይዘን ነው እንጂ ጠንካራ ብንሆን ርቦን አናድርም። የምንበላቸው ነገሮች ጨንቆን ምን ልብላ ብለን ስናስብ ኧረ ዛሬ ድግስ ነው የሚካኤል ድግስ መጣችሁ ብሉ ተብላችሁ አታውቁ። ዛሬ ድግስ ነው ተብላችሁ ምንም ነገር እጃችሁ ላይ አታችሁ፣ ለመኪና የምትከፍሉት አታችሁ። በቃ አሁን ይህ ሁሉ እንዴት ነው የሚሄደው ስትሉ አጠገባችሁ መኪና መጥቶ የሆነ ሰው መጥቶ ኧረ ና ግባ እንጂ ና ልውሰድህ ብሏችሁ አያውቁም። እግዚአብሔር አምላክን እመኑት። እኛ ስለሰራን ብቻ አይደለም፣ እግዚአብሔር አምላክ የፈጠረውን ልጆቹን እንደሚመግብ ተናግሯል። ወፎች እንኳን አያርሱም አይዘሩም፣ ግን እመግባቸዋለሁ፣ እናንተ ከወፍ አትበልጡም ወይ ያለን እግዚአብሔር አምላክ ዛሬም የታመነ ነው ቃሉ። እኛ ስለምንጠራጠር ነው። እኛ እጃችን ላይ ያለችውን ስለምንቆጥር ነው። እጃችን ላይ ያለውን የሚያበዛ አምላክ እንዳለ ስናምን በቤታችን ተስፋ ሲሞላ ያኔ እግዚአብሔር ስራ ይጀምራል። አሁን አላመንነውም፣ እናውቋለን፣ ግን አላመንነውም። እንዲገባ እንፈልጋለን፣ ግን በራችንን ዘግተነዋል። ለምን? ልባችን በኮተታ ኮተቶች ተሞልቷል። የእግዚአብሔርን ሳይሆን የሰውን ነው እየጠበቅን ያለነውና ተዘግተናል። ራሳችን ለእግዚአብሔር አሳልፈን እንስጥ። እሱን እንለማመደው። እየወደቅንም ቢሆን እንለማመድ። በሕይወት እስካለን ተስፋ አለን። እየወደቅን እንለማመድ። ዛሬ ከመቅደሱ ነገ ደግሞ ከኃጢአት ቦታ ስንሆን ደግመን ነገ መቅደሱ ላይ እንገኝ። ያቺ የኃጢአት ቦታ ይዛን አታስቀረን። እንደ ሰው አይደለም እግዚአብሔር። ፍርዱ ሩሩ ነው፣ ደግ ነው፣ የዋህ ነው፣ ንጹሕ ነው፣ መሐሪ ነው፣ አፍቃሪ ነው፣ የሚወድ ነው፣ የሚያቅፍ ነው፣ የማይሰለቸን ነው። ደጋግመን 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 ብንወድቅ፣ ደጋግመን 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 እንድንነሳ በተስፋ የሚጠብቀን ዘላለማዊ የሆነ አባት አለን። ለዚህ ነው አሁን አላወቅነውም፣ ግን ያወቅነው ይመስለናል። አልተረዳነውም፣ ግን የተረዳነው መስሎናል። እግዚአብሔር አለ እንላለን፣ መኖሩን እናውቃለን እንጂ በመኖር ውስጥ የሚያደርጋቸውን ነገሮች ግን አላወቅናቸውም። እንደ እስራኤል ሰዎች ፈተና ሲመጣብን የግብፅ ምስር የሚናፍቀን ደግሞ እግዚአብሔር ደግሞ ሲያደርግልን እርሱን የምናመሰግን ሆነን በሁለት በኩል እየተወላወልን አንዴ ወደ ውሃው አንዴ ወደ እሳቱ እየሄድንበት ነው። ሊሰበስበን አልቻለም። ለዚህ ነው የቀደመ ፍቅርህን ትተሃልና ወደ ቀደመ ፍቅርህ ተመለስ። ትናንትና በቤቴ ለመገኘት ትጓጓለህ፣ ዛሬ በቤቴ ላለመገኘት ግን ሰበብ ትደረድራለህ። ትናንትና መሽቷል ተብሎ ብትከለከል ሌሊት ቢሆን ወደ እግዚአብሔር ቤተ መቅደስ ለመሄድ እንደምንጓጓው ዛሬ ካደግን በኋላ በራችንን ቆልፈን መውጣት ስንችል ግን በራችንን ከፍተን ቤተ ክርስቲያን ለመሄድ ግን ወደኋላ እየተመለስን ያለን። ትናንትና አትጾሙም ተብለን ስንከለከል፣ ምግብ አንበላም ብለን በቤተሰቦቻችን ላይ ያመፅን ሁሉ ዛሬ ግን የራሳችን ቤት ውስጥ እየኖርን ጹሙ ስንባል ግን የሚለን ሰው እንደ ጠላት እናያለን። ለምን? ትናንትና ነጠላ ለብሶ የክርስቶስን መስቀል አድርጎ በአንገት መሄድ፣ አባቶችን ስናይ መስቀል መሳለም እንደ ሕይወት የምንቆጥር ሰዎች ስናድግ ግን መስቀሉን ተሸሸነው፣ ነጠላ አለባበሱን ቀፈፈን፣ አለባበሳችን ምናምን ራሳችንን ክብራችንን ምናችንን ስንል አፈር ድሜ ጋጥን። የቀደመ ፍቅራችን ዜሮ። ያኔ ለመጸለይ ያኔ ለመስገድ የማናፍር ዛሬ ለመስገድ ማፈር። ስለ ክርስቶስ ያኔ ብንጠየቅ እስከ ሞት የምንደርስ ዛሬ ግን ልጆቼ፣ ቤተሰቤ፣ ገንዘቤ፣ ሀብቴ፣ ንብረቴ፣ ስራዬ፣ ትምህርቴ፣ graduation ኔ ወዘተርፈ ምናምን እንላለን። ሁሉም ግን ከእኛ ጋር አብሮ አይሞት። ሁሉ ትተነው የምንሄደው ስንከተል እግዚአብሔር ርቀነው ሄድ። ወደ ቀደመ ፍቅራችን መምጣት አለብን። እግዚአብሔር በብዙ አይነት መንገድ ይሰራል። እግዚአብሔር አምላክ በሁሉም መንገድ ይመልሳል። እኛ አስተውሎት ነው የጎደለን። ይሄ እርሱ አይደለም አሉ። ዛሬም ድረስ እነዚህ አይደሉም፣ እኛ ሲወጡ ያየናቸው አይደሉም፣ እቺማ የአቶ እገሌ ልጅ አይደለችም ብለው ይናገራሉ። እግዚአብሔር ምስክሬ ነው። ለጸኑ ግን ውበት ይሆናል፣ ለጸኑ ድምቀት ይሆናል፣ ለጸኑት በረከት ይሆናል። ኢየሱስ ክርስቶስ የሰው ልጆች ሁሉ ብርሃን ነው፣ ለዓለም የወጣ ብርሃን ነውና በጨለማ ውስጥ ቢጥሉን እውነተኛ የሆነ ብርሃን ግን እግዚአብሔር አለን። እኛ ማመን ያለብን እሱ ነው። ሰው ገፋኝ ብሎ ራስ ለማጥፋት ሩጫ፣ ሰዎች አላከበሩኝም ብሎ ራስን መጥላት፣ ሰዎች ልፋቴን አልቆጠሩልኝም ብሎ ራስን ማንቋሸሽ መጣል፣ ሰዎች ስለ እኔ ብዙ ነገር አልተናገሩልኝም ብሎ የሰራነውን ስራ ማንቋሸሽ አይገባንም። የማያየው የእኛ የማናየው አምላክ እርሱ ዘላለም የሚመለከተን አምላክ በሕይወት መዝገብ ላይ የሚጽፍልን ከሆነ ለእርሱ እንተው ምስክርነቱ። እኛ የአቅማችን እንሩጥ። ከሰዎች ጋር ውድድር እናቆምና ከራሳችን ጋር እንወዳደር። ለእግዚአብሔር ብቁ ሆኖ ለመገኘት ብቻ እንጣር። የሰው ምስክር አያስፈልገንም። ስለዚህ ይሄ እሱ አይደለም አሉት። አይነ ስውር ነበር፣ ለማኝ ነበር፣ የሚጮህ ነበር፣ ኃጢአተኛ ብለውት ነበር፣ ሰው የሌለው ብለውት ነበረ። ግን ክርስቶስ ዓይኑን ካበራለት በኋላ በሰሊሆም ውሃ ታጥቦ ሲመጣ፣ እየተመለከተ ሲመጣ ኧረ ይሄ እሱ አይደለም ሲሉ ራሱ ለራሱ ምስክር ሆነ። ኧረ እኔ ነኝ አለ። ያ የሚለምነው ነኝ እኔ። እናንተ ብር ጥላችሁ ላይ የምትሄዱት እሱ ነኝ እኔ። አይነ ስውር ከደቂቃዎች በፊት የነበርኩ አሁን ግን ዓይን የበራልኝ እሱ እኔ ነኝ፣ እኔ ነኝ አለ። እርሱም መልሶ እኔ ነኝ አለ። እነርሱም ዓይኖች እንዴት ተገለጡ አሉት። ዓይን አልነበረውማ፣ እንዴት ተገለጡ አሉት። እርሱም መልሶ ኢየሱስ የሚባለው ሰው በምራቁ ጭቃ አድርጎ ዓይኖቼን ቀባኝና ሂድ በሰሊሆም ውሃ ታጠብ አለኝ። ሄጄም ታጠብኩ አየሁ አላቸው። አይሁድ ሰውየው የት አለ አሉት። እርሱም እኔ አላውቅም አላቸው። አላውቅም አለ። ያ እውር ሆኖ የተወለደው ሰው ወደ ፈሪሳውያን ወሰዱ። ጌታችን ኢየሱስም በምራቁ ጭቃ አድርጎ ዓይኖቹን ያበራለት ቀኑ ሰንበት ነበረና ፈሪሳውያን እንዴት እንዳየ ዳግመኛ ጠየቁት። እርሱም በምራቁ ጭቃ አድርጎ በዓይኖቼ አኖረው፣ ታጥቤም አየሁ አላቸው። ፈሪሳውያን አንዳንዶቹ ይህ ሰው ከእግዚአብሔር አይደለም፣ ሰንበትን አያከብርም አሉ። የሰንበት ባለቤት የሆነውን ክርስቶስን ሰንበት አያከብርም ብለው ዝተዋል። ዛሬ በእግዚአብሔር ቤተ ክርስቲያን ውስጥ ኃጢአታቸውን ሰውሮ ያስቀመጣቸው ሰዎች ዛሬ ከና ኃጢአታችሁ ስትመላለሱ እነዚህ ክርስቲያን አይደሉም፣ የቤተ ክርስቲያን ልጆች አይደሉም፣ ቢሆኑ ኖሮ ልክ እንደኛ በሆኑ ብለው በውጪ በሚታየው ማንነታቸው የውስጣቸውን እግዚአብሔር የሰወረላቸውን ደብቀው የሚያሳድዷቸው አሉ። ክርስቶስ እስካልተነገራችሁ ለሰው ብላችሁ እውነተኛውን የክርስቶስን ቤት ጥላችሁ አትውጡ። ራሱ ባለቤቱን የቤቱን ባለቤት የሰንበት ቀን ባለቤት የሆነውን የቀናቶች ሁሉ ባለቤት የሆነውን አያከብርም አሉት። ሕግ ብቻ ይዘው ስርዓትን ብቻ ይዘው የሚያሳድዷችሁ ብዙዎች ናቸው። ራሳችሁን ጠብቁ። ይህ ማለት ግን እያወቃችሁ አትሳቱ። ግን ደግሞ በእግዚአብሔር ቤቱ ስትመላለሱ ግን ተስፋ የምታደርጉ ክርስቶስ ነው።
ቆማችሁ ማስቀደስ ሲከብዳችሁ፣ እግራችሁ ሲፍረከረክ ስትቀመጡ ይሰድቧችኋል። አትደንግጡ። ድካማችሁን የሚመለከት እውነተኛ እግዚአብሔር አምላክ አለ። መቆም ለሚችለው በረከት ነው። የደከመውና የተቀመጠውንም እግዚአብሔር አምላክ ድካሙን ያያል። የንቀት አይሁን እንጂ እግዚአብሔር አምላክ ይመለከታል። ቆማችሁ መጸለይ ቢከብዳችሁ ተኝታችሁ ጸልዩ። እግዚአብሔር አምላክ ይሰማል። እግዚአብሔር አምላክ ሁሉን የሚያውቅ አባት ነው። ከልባችሁ ንጽሕናና ትህትና ብቻ የሚፈልግ አምላክ ነው። መቆም ስትችሉ ትቆማላችሁ። እግዚአብሔር አምላክ ይገርፈኛል ብላችሁ ጸሎቱን እየሰለቻችሁ ቆማችሁ አትጸልዩ፣ ተኝታችሁ ጸልዩ። የጀመርኩትን ጸሎት እንዴት አድርጌ ልጨርስ ደከመኝ ብላችሁ ይህን ጸሎት ባልጀመርኩ እያላችሁ አትጨርሱ። ራሳችሁን አትሸውዱ። በልባችሁ የሚኖረውን በኩላሊታችሁ ያሰባችሁትን እግዚአብሔር አምላክ ይመረምራል። ጸሎቱ ሲከብዳችሁ ጸሎት አድርሱና ጌታዬ አቅሜ ይህች ናት፣ ቀሪውን ደግሞ ስችል እጸልያለሁ ይቅር በለኝ ብላችሁ ዝጉት። ስትችሉ ተነስታችሁ ጸልዩት። እግዚአብሔር አምላክ ታላቅ አባት ነው። ራሳችሁን ብዙ የጸሎት መጽሐፍ ደርድረው ከሚጸልዩት ጋር አወዳድራችሁ እኔ ለእግዚአብሔር ብቁ አይደለሁም አትበሉ። ዕድሜ ዘመኑን ኃጢአት የሰራ ወንበዴ የተባለ አንድ ቃል ነው የተናገረው ለእግዚአብሔር፣ በመንግስት አስበኝ ያለው። ይህ ቃል ታላቅ ነው። እግዚአብሔር በመንግስቱ እንደሚያስበው ነግሮታል። የአቅማችን የምንሸከም የምንሆን አቶ እገሌ የሚባለው ቀኑ ሙሉ ስለጸለየ አንተ አንዲት ቃል ስላወጣ ያነስክ አይምሰል። እግዚአብሔር ንጹሕ ሕሊና፣ ንጹሕ ሀሳብ፣ ንጹሕ ልብን፣ ንጹሕ አካልን፣ ንጹሕ ማንነትን የሚመለከት አባት ነው። አሁን እኛ የጎደለን ውድድራችን ከሰው ጋር ስለሆነ ነው። እኛ አሁን የጎደለን በቤቱ ከብረው የሚታዩትን እያየን ራሳችን የምንሰጠው ግምት የወደቀ ስለሆነ በዛ ቤት ውስጥ ክርስቶስ በቆመባት መቅደስ ውስጥ ብዙ ባለጸጎች ገንዘባቸውን አኖሩ። አንዲት ድሃ የሆነች ሴት ግን ስንት ዲናር አኖረች? እስኪ ጻፉልኝ። እግዚአብሔር አምላክ ብዙ ከሰጡት ሁሉ ይልቅ ያቺ አንዲቷን የሆነችውን እመበለት አያት። 2 ዲናር ለዛውም ያላትን አምጥታ ያስቀመጠችው 2 ዲናር የሰጠችውን ያቺን ሴት አያት። እስቲ እግዚአብሔር አምላክ ያሳያችሁ። 2 ዲናር ያስቀመጠች ሴት በብዙ ከሰጡት በለጠች። ስለ እግዚአብሔር ቤተ ክርስቲያን ብለው ሲለመን በሚሊዮን ሲሰጡ ራሳችሁን አንድ ብር በኪሳችሁ ያለችውን ከ1 ሚሊዮን ጋር አታወዳድሯት። ያላችሁን የሰጣችሁ በእግዚአብሔር ፊት የከበራችሁ ናችሁ። ራሳችሁን ዝቅ አታርጉት። በመድኃኔዓለም ንጹሕ ልብ ነው እግዚአብሔር የሚፈልገው። ያለውን የሰጠ ሰው እንባውን እኮ ይሰጣል። እንባውን ለእግዚአብሔር አምላክ እንባውን ይሰጣል። ራሔል የተረፋት ነገር ቢኖር እንባ ብቻ ነው ወደ እግዚአብሔር የምትልከው። ሌላ ምንም ነገር አልነበራትም። መስዋዕት ማቅረብ አትችልም። አምላክን መስዋዕት አቅርባ መለመን አትችልም ነበረ። ልጆቿን እርገጪ ስትባል የነበራት ነገር ቢኖር እንባዎቿን ወደ እግዚአብሔር መርጨት ነበረ። እንባዋ አርያም ደርሶ፣ እኛ እኮ እውነተኛ የሆነ እንባ እንኳን የሌለን አይደለም ምንከፍለው ምንሰጥ እውነተኛ እንባ አጣን። የእውነት እንባ እንዲህ በእጃችን ሰፍረን አቤቱ ጌታ ይሄ የእውነት ከውስጥ የወጣ እንባ ነው ብለን የምናቀርበው እንባ አጣን። ስለዚህ እነዛ ፈሪሳውያን እንዴት ዳግመኛ ጠየቁት። በምራቁ ጭቃን አድርጎ ዓይኖቼን አኖሮ ታጥቤም አየሁ አላቸው። ከፈሪሳውያን አንዳንዶቹ ይህ ሰው ከእግዚአብሔር አይደለም፣ ሰንበትን አያከብርም አሉ። ሌሎች ደግሞ ኃጢአተኛ ሰው እንዲህ ያለ ታምራት ማድረግ እንዴት ይችላል ብለው ተከራከሩ። እርስ በርሳቸው ተለያዩ። አንድ ቃል መሆን አልቻሉም። ኃጢአተኛ ይህን አይሰራም አሉ። ሌሎቹ ደግሞ ኧረ እርሱ ከእግዚአብሔር ቢሆን ኖሮ፣ እርሱ እግዚአብሔር ቢሆን ኖሮ ራሱ እንድናክብር የሰጠንን ሰንበት አይሽርም ነበረ። ስለዚህ ብሎ ተከራከሩ። ሰውየው ዓይነ ስውር ሆኖ ካዳነበት ተአምራዊ ስራ ይልቅ የሰራበትን ቀን ቆጠሩ። ዛሬ በክርስቶስ ቤት ከነ ሱሪያችሁ፣ ከነ ቀለማችሁ፣ ከነ ኃጢአታችን፣ ከነ ስካራችን፣ ከነ ጉድለታችን፣ ከጀርባ ካለው የኃጢአት መዝገባችን ጋር ተሸክመን በቤቱ እያለቀስን ዛፍ ስር ሄደን ስንወድቅ እቺን አስመሳይ ተመልከቷት የሚሉም ብዙዎች ናቸው። የእነሱን ቃል አትስሙ። ሄደን የወደቅንበት ያቺ ቤተ መቅደስ የዘላለም ሕይወት የሚገኝባት ሐኪም ቤታችን ናት።
ይሄ ፈሪሳዊነት የበዛበት ነገር አለ። ነጠላ ሳይኖረው የሆነች ፎጣ ደረብ አድርጎ ከበሮ ሲመታ መጥቶ አንደኛው ይነጥቀውና ቆሻሻ እግዚአብሔር ምናምን ያለው ለበሰ። በቃ አይበቃውም፣ አልቻለም ነጠላ መልበስ ያለው። አንድ የኔ ቢጤ እንዲሁ ከበሮ ልምታ ብሎ መጥቶ ከበር ላይ ለእግዚአብሔር ምስጋና ላድርስ ብሎ ከአንድ ሰንበት ተማሪ ላይ ቢረከበው እንዴት ነጠላ ሳትለብስ ትመታለህ ይለዋል። ያ ሰው ያንን ስላደረገ ታዲያ ጎደለ ልንል ነው? ጎደለ ልንል ነው? በቃ እግዚአብሔር ፈረደበት። በዚህ ልክ የሚያስብ ሰው አለ። እግዚአብሔር አምላክ በጅምላ የሚጨርስ የሚመስላቸው ሰዎች አሉ። በጅምላ እንዲህ የሚረሽን፣ ምሕረቱን ዘንግቶ ረሻኝነቱን ብቻ የሚያስብ አለ። እግዚአብሔርን ስንፈራ እንደ አባት ነው እንጂ ልንፈራው የሚገባው እንደሆነ ባለስልጣን ልንፈራው አይገባም። ኢትዮጵያ ውስጥ አሁን ላይ ሰዎች ሰልፍ መውጣት የፈሩት መንግስት ይጨርሰኛል ብሎ ነው እንጂ እድል ቢኖራቸው ሁሉም በወጣ ነበረ። ብዙ ብሶት አለ። ስለ ዘይት የሚሰለፍ አለ፣ ስለ ንግድ የሚሰለፍ አለ፣ ኑሮ ተወደደ ብሎ የሚሰለፍ አለ፣ ቤንዚን ተወደደ ብሎ የሚሰለፍ አለ። የፈራው እንዳይሞት ነው እንጂ እድል ቢያገኝ ይወጣል። እግዚአብሔርን እንደዚህ አይደለም የምንፈራው፣ እንደ አባት ነው። አንድ ልጅ አባቱ እንዳይቀየመው እንጂ የሚፈራው አባቴ ይገለኛል ብሎ እንደማይፈራ ሁሉ እኛ እግዚአብሔርን የምንፈራው ስለሚወደን አባት ስለሆነ ነው እንጂ እግዚአብሔር አምላክ የሆነ ሰይፍ ይዞ ሊቆራርጠን የቆመ፣ በግድ የሚያኖረን፣ ፈጥሮ በግድ ረግጦ የሚያኖረን አድርጎ የሚያስብ ካለ ይህ ሰው ከእግዚአብሔር ጋር ተጣልቷል። እግዚአብሔር ምሕረቱ ብዙ ነው። በብዙ መንገድ እግዚአብሔር መሐሪ ነው። እኛ እምነት ጎደለን እንጂ እግዚአብሔር እኛ አይድንም ያለው ሰው ሲያድን ብናይ ልናጉረመርም ነው ማለት እኮ ነው። እግዚአብሔር መሐሪ ነው፣ አንርሳ ይሄንን። ዳግመኛ ዕውሩን አንተ ስለ እርሱ ምን ትላለህ አሉትና ጠየቁት። አሁን ስለ እግዚአብሔር እናንተ ምን ትላላችሁ የሚል ጥያቄ ሁሉም ቀን አለ። ዓይኖችን ከፍቶልሃልና አሉት። እርሱ ነቢይ ነው አላቸው። አይሁድ የዚያን ያየ ሰው ወላጆች እስኪጠሩ ድረስ ዕውሩ ሆኖ እንደተወለደ እንዳላየም አላመኑም ነበረ። ዕውር ሆኖ ተወለደ የምትሉት ልጃችሁ ይህ ነው አሉት። እንግዲህ አሁን እንዴት ያያል ብለው ጠየቋቸው። ወላጆቹ መልሰው እንዲህ አሉ፣ ይህ ልጃችን እንደሆነ ዕውር ሆኖ እንደተወለደ እናውቃለን። አሁን ግን እንዴት እንደሚያይ ዓይኖቹ ማን እንዳበራለት እኛ አናውቅም። እርሱን ጠይቁት፣ አዋቂ ነው፣ ስለ ራሱ መናገር ይችላል አሉ። ዛሬ ስለ እኛ የሚናገሩት ብዙዎች ናቸው። እኛ ስለ እኛ ስንመሰክር የማይቀበሉ፣ እነሱ ግን ስለ እኛ ሲናገሩ የሚቀበሏቸው ብዙዎች ናቸው። ይህ የዓለም ነው። አንዳንዶቹ ይነሱና እነዚህ ኦርቶዶክሳውያኖች አልዳኑም ለምን ሲባል ማርያምን ያመልካሉ። ኧረ በስላሴ ስም እኛ እናመልክም ስንል የሚሰማን የለም። ጩኸታችንን ቀምተውናል። እናንተ 44 ታቦት ታመልካላችሁ። ኧረ እኛ ታቦት የሚባል አናመልክም። እኛ ባለቤቶችን የሚሰማን ጠፍቶ እነሱ ለእኛ ምስክሮች ሆነው ቀሩ። ይሁና እንግዲህ መቼስ ምን እናደርጋለን? እሪ በከንቱ ጩኸታችን ከቀሙ ምን ችግር አለ? ይጩ፣ እኛ የምናመልከውን የሚያውቅ አባት ስላለን። ኧረ እነዚህ ለሁሉም ፍጡር ነው የሚሰግዱት፣ ሁሉንም አምላካችን ነው የሚሉት ይሉናል። ኧረ እባካችሁ ተረጋጉ ወንድሞች፣ እንደዛ አይደለም እኛ የምናስበው። አይ ናችሁ፣ እሺ እንቀበላለን። ምን እናድርግ ታዲያ? እዚህ ጋር ወላጆቹ የጠየቁት ኧረ ለራሱ እሱ ምስክር ነው እኛ አናውቅም አሉ። ወላጆችም አይሁድን ስለፈሩ ይህን አሉ። እርሱ ክርስቶስ ነው ብሎ በእርሱ የሚያምን ቢኖር ከምኩራብ ይውጣ ብለው አይሁድ ተስማምተው ስለነበር፣ ስለዚህም ወላጆቹ አዋቂ ነውና እርሱን ጠይቁት አሉ። ዕውር የነበረውንም ሰው ዳግመኛ ጠርተው ሂድ ለእግዚአብሔር ምስጋና አቅርብ፣ ይህ ሰው ኃጢአተኛ እንደሆነ እኛ እናውቃለን አሉት። አንተ ሂድና ለማን ምስጋና አቅርብ አሉት? ለእግዚአብሔር። ሂድና ምስጋና አቅርብ የሚሉት እግዚአብሔርን ደግሞ መልሰው ደግሞ ምን አሉት? ኃጢአተኛ ነው አሉ። እግዚአብሔር አምላክ ይቅር ይበላቸው፣ ይቅር ይበለን እኛ ነው። ልክ በቀደም ዕለት ልክ እንዳለው ወንድማችን ኦርቶዶክስ ድናለች ወይ ስንለው አይ ኦርቶዶክስ አልዳነችም። ለምን ስንል ኢየሱስን አታውቁትም አለን። እስኪ አንተ የምታውቀውን ኢየሱስ ክርስቶስ ንገረን ስንለው ኢየሱስ ክርስቶስ ልክ እንደ ሙሴ ከእግዚአብሔር ዘንድ ምን የአምላክነት ጸጋ ተሰጥቶት ነው አለን። ወንድማችን ምንድን ነው ሃይማኖት? እኔ አማኝ ነኝ፣ የወንጌል አማኝ ነኝ። ስለዚህ ኢየሱስ ክርስቶስ አምላክ አይደለም ስንለው ኢየሱስ ክርስቶስ ፍጡር ነው፣ ግን አምላክ እንዲሆን አብ ምን ሰጥቶት ነው? ሰጥቶት ነው ጸጋ አለን። ወንድማችን እዚህ ላይ አይሳቅማ። በቃ እውቀት ጎሎት ነው። ወንድማችን መምህራኖችን ጠይቅ፣ ተማር። ኢየሱስ ክርስቶስ የዘላለም አባት ነው ምናምን ስንለው እናንተ ኦርቶዶክሶች አልዳናችሁም፣ ኢየሱስን አታውቁትም ማለት በቃ እንግዲህ ይሁና፣ የሚያውቀን ካወቀን ይበቃናል። ምን እናርግሽ? ምን እናርግ? ይሁን፣ ሌላ ምን ማለት ይቻላል? አለ እዚህ ውስጥ ያው ደገምኩት። ምን ትላለክ እያለ እየጻፈ ነው ወንድማችን። ተማር መጽሐፍ ቅዱስ። ስለዚህ ወደ እግዚአብሔር ምስጋና አቅርብ። ግን ደግሞ ይህ ያዳነው ኢየሱስ ክርስቶስ የተባለው ግን ምንድን ነው አሉ? ኃጢአተኛ አሉ። ሎቱ ስብሐት፣ እግዚአብሔር አምላክ ይቅር ይበላቸው። ያም ሰው መልሶ እንዲህ አላቸው፣ እርሱ ኃጢአተኛ እንደሆነ እኔ አላውቅም። እኔ ዕውር እንደነበርኩ አሁን ግን እንደማይ ይህን ነገር ግን ብቻ አውቃለሁ አላቸው። ዳግመኛም ምን አደረገልህ? ዓይኖችህንስ እንደምን አበራልህ አሉት። ደግሞ እርሱ መልሶ አትሰሙኝም እንጂ ነገርኳችሁ። እንግዲህ ደግሞ ምን ልትሰሙ ትሻላችሁ? እናንተም ደቀ መዛሙርቱ ልትሆኑ ትሻላችሁ እንዲህ አላቸው። እነርሱም ሰደቡት፣ እንዲህም አሉት፣ አንተ የእርሱ ደቀ መዝሙር ሁን፣ እኛስ የሙሴ ደቀ መዝሙር ነን አሉ። ከኢየሱስ ክርስቶስ ሙሴን ከኢየሱስ ክርስቶስ ጋር የሚያወዳድር ሰው ዛሬ ስለ ኢየሱስ ክርስቶስ አታውቁም ብሎ ሲናገር ያሳፍራል። ሙሴንና ኢየሱስ ክርስቶስን የሚያወዳድሩ በዘመናችን አሉ። አቤት ይላችኋል። አሁን ሙሴን ከኢየሱስ ክርስቶስ ጋር አንድ የሚያደርጉ፣ ኢየሱስ ክርስቶስን ፍጡር የሚሉ፣ እንደ ሙሴ ነው ብለው የሚጠሩ ሰዎች አሉ እዚህ ውስጥ። እግዚአብሔር ሙሴን እንደተናገረ እናውቃለን፣ ይህን ግን ከወዴት እንደሆነ አናውቀውም አሉ። ስላላወቁት ክርስቶስን ግን መናገር አይቻልም። ስለ ኢየሱስ ልሰማ ትችላለህ። ኢየሱስ ክርስቶስን አውቆ መመስከር ግን ከአብ ካልሆነ ማንም ሰው ሊያውቁ አይችልም። ስለ ኢየሱስ ክርስቶስ ልታነብ ትችላለህ ደጋግመህ። ኢየሱስ ክርስቶስ የዘላለም አባት ነው ብሎ ለመመስከር ግን የመንፈስ ቅዱስ ስጦታ ያስፈልጋል። ከሌለ ግን በስጋና በደም ነው እንጂ ያወቀው በመንፈስ አታውቀው። ለማወቅ እግዚአብሔር መሆኑን ለመመስከር መመረጥ ያስፈልጋል። ስለተከተልነው ብቻ አይደለም። ይሁዳም ተከትሎታል። እኔ የኢየሱስ ተከታይ ነኝ ያለው ይሁዳ ክርስቶስን አሳልፎ ሰጥቷል። ማንም ሰው በስሙ ስለተከተለ አይደለም። የሚከተለው ኢየሱስ ማን እንደሆነ ያወቀ ብቻ ነው ስለ ክርስቶስ መመስከር የሚችለው። ያም ሰው መልሶ እንዲህ አላቸው፣ ከወዴት እንደሆነ አታውቁትምና ይህ እጅግ ድንቅ ነው። ነገር ግን ዓይኖቼን አበራልኝ። እኛም እግዚአብሔርን የሚፈራውን ፍቃዱን የሚያደርገውን እርሱን ይሰማዋል እንጂ ኃጢአትን እንደማይሰማቸው እናውቃለን። ዓለም ከተፈጠረ ጀምሮ እውር ሆኖ የተወለደውን ዓይኖች ያበራ አልተሰማምና ብሎ መሰከረላቸው። እርሱ የእግዚአብሔር ልጅ እውነተኛ እግዚአብሔር ወልድ ቃል ዓለምን የሚያድን እግዚአብሔር ስለሆነ ከቶ ያልተሰማ ነገር ያደርጋል። ይህ ሰው ከእግዚአብሔር ባይሆን ኖሮ ምንም ማድረግ ባልቻለ ነበረ። እነርሱም መልሰው ራስህ በኃጢአት የተወለድክ አንተ እኛን ታስተምረናለህ አሉት። ኢየሱስ ክርስቶስ ግን ምን ብሎ መለሰ? ኢየሱስ ክርስቶስ ምን ብሎ መለሰ? ማንንም ሰው mute እንዳታረጉ፣ እሺ፣ mute እንዳታረጉ፣ block እንዳታረጉ፣ mute እንዳታረጉ። ይጻፉ፣ ይለዩ፣ ለዩአቸው። እውነተኛውን ትምህርት እንዴት እንደሚቃወሙት በሚጽፉት ጽሑፋቸው ትምህርታቸው ለዩ። እነዚህ ናቸው ስለ ኢየሱስ ክርስቶስ እንመሰክራለን የሚሉ ለዩ፣ እያያችሁ ትምህርቱን በደንብ ስሙት። ራስህን በኃጢአት የተወለድክ አንተ ስለ እኛ ታስተምራለህ ወይ ብለው ጠየቁት። ስለ ኃጢአተኛነቱ እነሱ ሲመሰክሩ ኃጢአትን የሚገልጥ አምላክ ግን ምን አለ? ይህ ሰው ኃጢአት የለበትም ወላጆቹም የለባቸውም ብሎ መሰከረ። ወደ ውጪም አወጡት። ጌታችን ኢየሱስም ወደ ውጪ እንዳወጡ ሰማ፣ አገኘውምና አንተ በእግዚአብሔር ልጅ ታምናለህ አለው። ያ ሰውም አቤቱ አምንበት ዘንድ እርሱ ማን ነው ብሎ መለሰለት። ጌታችን ኢየሱስም የምታየው ከአንተ ጋርም የሚነጋገረው እርሱ ነው አለ። እርሱ ነው።
እርሱም አቤቱ አምናለሁ ብሎ ሰገደለት። ጌታችን ኢየሱስም እኔን የማያዩት እንዲያዩ የሚያዩትም እንዲታወሩ ወደዚህ ዓለም ለፍርድ መጥቻለሁ አለ። እያዩት ያላመኑት ይታወራሉ፣ ነገር ግን ሳያዩት ያመኑት ደግሞ የዘላለም ሕይወት ያገኛሉ። ከፈሪሳውያን ከእርሱ ጋር የነበሩት ይህን ነገር ሰምተው እኛ ደግሞ ዕውሮች ነን እንዴ አሉት። ጌታችንም ኢየሱስ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበረ፣ ምክንያቱም የታወረ ሰው ስላላየ ምን ዕውር ይሆናል። እናንተ ግን ዓይን አላችሁ፣ አሁን ግን እናያለን ትላላችሁ፣ አታዩም። ስለዚህ ኃጢአታችሁ ጸንቶ ይኖራል አላቸው። ለራሳቸው ኃጢአት አሳልፎ ሰጣቸው። እየሰሙ የማይሰሙ፣ እያዩ የማያስተውሉ፣ በእጃቸው እየዳሰሱ ያላመኑ ኃጢአታቸው በላያቸው ላይ የጸና ይሆናል። ስለዚህ እንደዚህ አይነቱን እግዚአብሔር አምላክ ፍርድን ይፈርድባቸዋልና የዘላለም ሞት ያገኛቸዋል። በእርሱ የሚያምኑ ልጆች ግን ሁልጊዜም በልባቸው ክርስቶስ እውነተኛ አምላክ እንደሆነ መስክረው ለዘላለም ይኖራሉ። ስለ ኢየሱስ ክርስቶስ የሚመጣ መከራ ሁሉ ከፊታችን ቢመጣ ጸንተን ስለ ክርስቶስ እንድንመሰክር ሕያው የሆነ የዘላለም አባት እግዚአብሔር አምላክ በልባችን ላይ ጽናትን ይስጠን። ኢየሱስ ክርስቶስ ከዓለም በፊት የነበረ፣ ዓለምን የፈጠረ፣ ዓለምን አሳልፎ የሚኖር፣ የዘላለም ሕይወት ያለው፣ የዘላለም ሕይወት የሚሰጥ አልፋና ኦሜጋ የሆነ እግዚአብሔር ብለን እንድንመሰክር እግዚአብሔር አምላክ ጽናት ይስጠን። የመስቀሉ መከራ ቢያገኘን በመስቀሉ መከራ ውስጥ አልፈን የክርስቶስ ምስክሮች ሆነን ከሐዋርያት ጋር እንደመር ዘንድ የእግዚአብሔርን የዘላለም መንግሥት አግኝተን ለዘላለም ከእርሱ ጋር ከብረን እንድንኖር የእግዚአብሔር በረከቱ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የቅዱስ ዮሐንስ በረከት የሐዋርያት በረከት በሁላችን ላይ ይደርብን። እግዚአብሔር አምላክ የሰማነውን ከልባችን ጋር ያገናኝልን። ይቆየን። አሜን። እንደምን አመሻችሁ ሁላችሁም።